ሰላም ውድና የተከበራችሁ የአዶሊስ ቤተሰቦች፣ የእሱ መያዝ አስፈላጊ ነው። ኢትዮጵያን የማትወጣው ማቅ ውስጥ እየከተታት ያለው ይኸው ሰው ነው። ይህ ሰው አሁን አመሻሽ ላይ በወጣው መረጃ መሰረት መቀሌ ነው የመሸገው ሲባል እዚሁ አዲስ አበባ እንዳለ ለማወቅ ተችሏል። ይህ ሰው የቀድሞ የደህንነት ኃላፊው ጌታቸው አሰፋ ነው። ምንጭ ሀበሻ ወግ መጽሔት ቅጽ 3 ቁጥር 127 ሚያዝያ 2011። አብራችሁን ቆዩ። የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣትን ተከትሎ በሙስናና በዜጎች የሰብአዊ መብት ጥሰት የሚፈለጉት አቶ ጌታቸው አሰፋ በሌሉበት ከሰሞኑ ክስ እንደተመሰረተባቸው ምንጮች ጠቁመዋል። ግለሰቡ ከለውጡ ወዲህ ስልጣናቸውና ቢሮአቸውን በአግባቡ ለሚመለከተው አካል ሳያስረክቡ መቀሌ ከመሸጉ ወዲህ ስለ እርሳቸው ብዙ መላምቶች ሲሰጡም ቆይተዋል። አንድ የዓይን እማኝ ለዚህ ጽሑፍ አቅራቢ በቅርብ ጊዜ እንዲህ የሚል አስተያየት ሰጥቷል። በቅርብ ጊዜ ሸራተን አዲስ ለአንድ ስራ ጉዳይ በተደጋጋሚ እመላለስ ነበር። የእኔ ባለጉዳይ የሆነውን ሰው ሸራተን ባር ላይ ወይንም የመጠጥ ባንኮኒ ላይ ተቀምጦ ይጠብቀኛል። ጉዳያችንን እዛው ባር ላይ ከውነን ውይይታችንን አጠናቀን አንድ ሁለት ቢራ ተባብለን እንለያያለን። ታዲያ አንድ ቀን ከዚሁ ባለ ጉዳይ ጋር በስልክ አውርተን የለመድነውን ቦታ ወይንም ሸራተን ባር ባንኮኒ ላይ እንድንገናኝ ቀጠሮ ያዝን። እኔ ቀደም አድርጌ ወደ ሸራተን አቀናው። ባር ላይ ሆኜ ወዳጄን ስጠብቅ የት እንደሆነ እርግጠኛ ባልሆንም መልኩን በትክክል የማውቀው ሰው እዚያ ባር ላይ ተቀምጦ አየሁ። እርግጠኛ ባለመሆኔ ተወዛገብኩ። ይህን ሰው የት ነው የማውቀው ስል ራሴን ደጋግሜ ጠየቅኩ፣ ግን ላስታውስ አልቻልኩም። ግለሰቡ አሮጌ የሚመስል ባርኔጣ ደፍቷል። ቀጭን የእይታ ችግር ላለባቸው ሰዎች የሚታዘዝ አይነት መነጽርም አድርጓል። ራሴን ደግሜ ደጋግሜ ጠየቅኩ፣ ግን መልስ አላገኘሁም። በዚህ የሀሳብ ውዝግብ መሃል የቀጠርኩት ወዳጄ መጣ። ከእርሱ ጋር ሰላም ተባባልን። ተቀምጦ የስራ ጉዳይ ማውራት ጀመርን። ከደቂቃዎች በኋላ ያ ባርኔጣ ያደረገው ግለሰብ ከአካባቢያችን ተሰውሯል። ጨዋታችንን እንዳገባደድን ወዳጄ እንዲህ አለኝ። እንደገባው ሳይኮ ደንግጬ ነበር አለኝ። እንዴ ለምን? እዛኛው ወንበር ተቀምጦ የነበረውን ሰው ማንነት አውቀዋል ግን አለኝ። No፣ በፍጹም አላወቅኩትም፣ ግን ፊቱ አዲስ አልሆነብኝም። የት እንደሆነ እርግጠኛ ባልሆንም የማውቀው ይመስለኛል ስል ገመትኩ። በል ገምት አለኝ። ነገርኩ እኮ ከመጣው ጀምሮ አንተ እስከመጣበት ደቂቃ ድረስ ባስብ ባስብ የት እንደማውቀው ለማስታወስ አልቻልኩም። ነገር ግን ይህንን ፊት ማህበራዊ ሚዲያዎች ጎግል ላይ ምስሉን በተደጋጋሚ አውቀዋለሁ፣ ግን ማንነቱ ሊመጣልኝ አልቻለም። እሺ እንግዲያውስ ልንገርህ፣ ሰውየው የኢትዮጵያ የደህንነት መስሪያ ቤት ኃላፊ የሆነው አቶ ጌታቸው አሰፋ ነው አለኝ። የእውነት በመጀመሪያ ደነገጥኩ፣ ገረመኝ። ደጋግሜም እንደገለጽኩት ፊቱ አዲስ አልሆነብኝም ነበር፣ ግን ደግሞ ላስታውሰው አልቻልኩም። አንዷን አስተናጋጅ ጠራናትና ከአጠገባችን ስለተሰለበው ሰው ማንነት ታውቅ እንደሆነ ጠየቅናት። ማንነቱን አላውቅም፣ ግን የረጅም ጊዜ ደንበኛችን ናቸው። አንዳንዶች ባለሀብት መሆናቸውን፣ ሌሎች ስራቸውን ለቀው ሄደዋል። መቀሌ መሽገዋል ከተባለም ወዲህ ሸራተን አዲስ ባር ላይ በአሳቻ ሰዓት በተለያዩ ጊዜያትም ታይተዋል። በአንድ ወቅት ከአሜሪካ የመጣችው አርቲስት አለምፀሐይ ወዳጆም ይህንን ሰው ሸራተን አዲስ እንዳየችው ተናግራለች። ይህው አነጋጋሪ ሰውን መቀሌ አሳልፋ ላለመስጠት ቃል የገባችው በደህናዋ አይደለም። በእርግጥ ግለሰቡም ቀላል ሰው አይደለም። የሁሉም ባለስልጣናት ድብቅ ገመና በእጃቸው ይገኛል። የሁሉም ባለስልጣናት document በእጃቸው እንደሚገኝ አድርገው ሌሎችን የሚያስፈራሩት አቶ ጌታቸው መቀሌ መሸሸጊያ ዋሻ ካደረጉ ሌሎች ተፈላጊዎች ጋር በዚህ ሳምንት ዝርዝራቸው ወጥቶ በሌሉበት ክስ እንዲመሰረትና ምስሎቻቸውም እንደሚበተን መረጃዎች ይጠቁማሉ። የትግራይ ክልል ርዕሰ መስተዳደር ግለሰቡን የክልሉ የደህንነት ሹም አድርጎ ሾሟል ተብሎ መነጋገሩና የክልሉ ምክር ቤት ያለመክሰስ መብታቸውን ጸንቶ እንዲቆይ የሚያደርገው ትግል ጉዳዩን ከሕግ ይልቅ ወደ የእህል ውሃ ፖለቲካ እንደሚወስደው ምሁራን ይገልጻሉ። ባለፈው በተካሄደው የሐዋሳው የኢህአዴግ ጉባኤ ላይ መታደም የተሳናቸው የደህንነት ሹም ከሀገር እንዳይወጡ በየኬላው ላይ ጥብቅ ፍተሻ እየተደረገ ይገኛል። እኚሁ ግለሰብ ሰኔ 16 2010 ዓ.ም ለጠቅላይ ሚኒስትር ዶክተር አብይ አህመድ ድጋፍ ሰልፍ በወጡት ላይና በጠቅላይ ሚኒስትሩ ላይ በተደረገው የግድያ ሙከራ እጃቸው እንዳለበት እንዲሁም በተለያዩ የሰብአዊ መብት ጥሰት ለሕግ እንዲቀርቡም ማዘዣ ወጥቶባቸዋል። በተለይ የ16ቱ የግድያ ሙከራ የኦነግ አባላት ወይም የኦሮሞ ተወላጆች በሆኑት እንዲፈጸም ያደረጉት አቶ ጌታቸው አሰፋ ዶክተር አብይ በኦሮሞ ዘንድ ቅቡልነት እንደሌለው አድርጎ ለማሳየት መሞከራቸውንም ያሳያል። አንዳንዶችም መንግስት አቶ ጌታቸው አሰፋን በቁጥጥር ስር አውሎ ምስሉ የማይታወቀው አቶ ጌታቸውን ሰዎች እየከፈሉ እንዲያዩት ቢደረግ መንግስት ጥሩ ብዙ ገቢ ያገኛል ብለው ቀልድ አዘል ንግግር እንዲናገሩ ምክንያት የሆናቸው ግለሰብ ከጥቂት ምስሎች በስተቀር ይህ ነው የሚባል ፎቶ የሌላቸው መሆኑ የተናጋሪዎቹን ሀሳብ ወደ እውነት እንደሚወስደውም ያደርገዋል። በተለይ በአቶ ኃይለማርያም የስልጣን ዘመን ከጀርባ ሆኖ ያዝና የፈለገውን ያደርግ የነበረው አቶ ጌታቸው አሰፋ እንደሆነ የብዙዎቻችን እምነት ሲሆን፣ የቀድሞ የደህንነት መስሪያ ቤቱ ኃላፊ የነበሩት አቶ ክንፈ ገብረ መድህን በሞት ሲለዩ ከ1993 ዓ.ም ጀምሮ የደህንነት መዋቅሩን የመምሪያ ኃላፊነት እኒሁ ግለሰብ ተረክበዋል። የቀድሞ ጠቅላይ ሚኒስትር አቶ መለስ አሜሪካኖችን ጨምሮ ሌሎች ሀገራትንም የኢትዮጵያ የደህንነት መዋቅር በተመለከተ ጥያቄ ሲያነሱ እኔን ከምትጠይቁኝ ጌታቸውን ጠይቁ ብሎ መልስ እንደሚሰጥም ከቀደምቶቹ የአቶ መለስ የቅርብ ሰዎች አንዱ ነግረውናል። እንግዲህ መቀሌ በሯን ዘግታ በሌሎች ክልሎች ግን ከሚፈጠሩት መፈናቀል፣ ግድያ፣ የቤተ እምነቶች መቃጠል፣ የእርስ በእርስ ችግሮች በስተጀርባ የአቶ ጌታቸው እጅ እንዳለበት በሰፊው ይነገራል። እኚህ ግለሰብ በቁጥጥር ስር ሲውሉ አገሪቱ ውስጥ ሰላም እንደሚሰፍንና የለውጡ እንቅፋት እንደሚወገድም የብዙዎቹ እምነት ነው።